እያወሩ እያለ እሱም ከኋላ ይመጣና ያንቀውና ዳይመንድን ከሷ ምንድን ነው የምትፈልገው ገንዘብ ነው ወይ ምናምን እያለ በጣም ያስፈራረዋል፣ ይጮህበታል። ምን ስናረግ አየህንና ነው እንደዚህ የምትለን ብሎ ይላል ዳይመንድም። እሱም እንግዲህ በጣም ተነዶ ስለነበረ ኤላ በቃ አንገቱን አንቆ ነው ይዞት ያለው ማለት ነው። ከዛም በኋላ ከተፋጠጡ ከተነጋገሩ በኋላ ይለያያሉ። ሁለቱም እነሱ ሲለያዩ ዳይመንድ እና ኪንጎ ደግሞ ተያይዘው ይሄዳሉ ማለት ነው። እዚህ ጋር ሊሊና አደይ ቁጭ ብለው እያወሩ ነው። እንግዲህ አደይና ሊሊ የሚያወሩት ያው ዴቭ ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛልን እያልን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። Comment ም አስቀምጡልን፣ እኛም በ comment እንመልሳለን እንላለን። የዛሬው ፕሮግራማችን አደይ ድራማ ነው። አደይ ድራማ እንግዲህ ዳይመንድ እና ኪንጎ ቁመው እያወሩ እያለ ኤላ ከኋላቸው እየመጣ የሚያወሩት ደግሞ ስለ ሊሊ ነው። እያወሩ እያለ እሱም ከኋላ ይመጣና ያንቀውና ዳይመንድን ከሷ ምንድን ነው የምትፈልገው ገንዘብ ነው ወይ ምናምን እያለ በጣም ያስፈራረዋል፣ ይጮህበታል። ምን ስናረግ አየህንና ነው እንደዚህ የምትለን ብሎ ይላል ዳይመንድም። እሱም እንግዲህ በጣም ተነዶ ስለነበረ ኤላ በቃ አንገቱን አንቆ ነው ይዞት ያለው ማለት ነው። ከዛም በኋላ ከተፋጠጡ ከተነጋገሩ በኋላ ይለያያሉ። ሁለቱም እነሱ ሲለያዩ ዳይመንድ እና ኪንጎ ደግሞ ተያይዘው ይሄዳሉ ማለት ነው። እዚህ ጋር ሊሊና አደይ ቁጭ ብለው እያወሩ ነው። እንግዲህ አደይና ሊሊ የሚያወሩት ያው ዴቭ በጣም ጥሩ ልጅ እንደሆነ ማፍቀር እንዳለባት የምትወደው ከሆነ አሳልፋ እንዳትሰጠው ለሰው ለፍቅር አሳልፋ እንዳትሰጥ እንግዲህ እየመከራቻት ነው ሊሊያ ማለት ነው። እንግዲህ ያው በጣም ጥሩ ልጅ እንደሆነ ዳይመንድ እያስረዳቻት ትገኛለች። አደይም እሱ በቃ አንድ ቤት ያደግን በብዙ ነገር ብዙ ነገር ያሳለፍነን እያለች ለሊሊ ትነግራታለች። እና አትፈሪም ወይ ለአባትሽ አሳልፎ ቢሰጥሽስ ምን ታደርጊያለሽ ምናምን ትላለች። እሷም ደግሞ እኔ አላቅም ብቻ ግን በቃ በጣም ታማኝ ነው፣ ለወደደው ነገር አንዴ ከወደደሽ ወደደሽ ነው፣ የሚወድሽ ደግሞ በእህትነት ነው እያለች እንግዲህ ታስረዳታለች ማለት ነው። እንግዲህ ያው ደግሞ አሁን ሊሊያ ማንን መውደድ እንዳለባት ውስጧን ማዳመጥ እንዳለባት ለዴቭ ደግሞ ዴቭ በጣም እንደሚወዳት በጣም እንደሚያፈቅራት እየነገረቻት ነው የምትገኘው። እንግዲህ ዴቭ እና ሊዲያ እንመለሳለን ብለው ስላሉ አደይ ደግሞ በጣም ከፍቷታል። እና ያው እንግዲህ የምትወጂው ስለሆነ ነው ራስሽን አዳምጪ፣ ውስጥሽን ጠይቂ እያለቻት እየመከረቻት ትገኛለች። ሁለቱ ቁጭ ብለው እያወሩ ማለት ነው። እንደዛ እንግዲህ ወሬያቸውን ቀጥለዋል። ሁለቱም እንግዲህ የተመካከሩ ነው። በጣም ይዋደዱ ጓደኛሞች ናቸው። ምክንያቱም የተገናኙበት ነገርም እንዲዋደዱ ግድ ይላቸዋል ማለት ነው። ሊዲያ ማነች ለምለም ከቤት ከሰራተኛ ቤት ካክስቷ ቤት ማለት የእናት የአባቷ ቤት አክስቷ አባራት። ከዛ በኋላ ስትወጣ መንገድ ላይ ወድቃ ነው ያገኘቻት አደይ ማለት ነው። አደይ በዛን ሰዓት ጃኬት ለብሳ ነበረ እና የኤላን ሀብል አድርጋ ስለነበረ በዛ ነው እንግዲህ ብዙ ነገር ያገኘችው። ስለዚህ በጣም ትወዳታለች ማለት ነው። እና አሁን ወደ ዴቭ እና ሊዲያ እንመለሳለን። ሊዲያ ዴቭ ላይ አፍጥጣለች ማለት ነው። ፍጥጥ ብላ ቁጭ ብላ እያየችው ነው። ከዛም በኋላ እሱም ያያትና ምን ሆነሽ ነው የምታፈጭብኝ ብሎ ይላታል። በቃ እንደዚህ ነው እንዴ መቼ ነው የምንሄደው እያለች እንግዲህ እንደምትመለስ እየነገራት እየጠየቀችው ነው። እሱ ደግሞ አደይን ጥሎ የትም እንደማይሄድ እየነገራት ይገኛል። ሊዲያ በቃ ግን ዴቭ ራስን ብቻ ነው እኔን አትወደኝም ማለት ነው እንዴ? አደይን ብቻ ነው የምትወደው እሷ በለጠችህ እንዴ ከኔ በለጠችህ ምናምን እያለች እንግዲህ እየተናገረች ነው ያለችው። እሱም ደግሞ ያው አንቺና አደይ አንድ አይደላችሁም፣ አንቺ እህቴ ነሽ፣ በጣም ወድሽ፣ በጣም ማከብርሽ፣ እሷም ደግሞ እንደዛ የሁላችሁም የተለያየ ቦታ አለኝ እያለ ይላታል። እንግዲህ እሷም ከፈለግሽ መሄድ ትችያለሽ ለብቻሽ ምናምን ሲላት እኔ ለብቻዬ እዛ ቤት ሄጄ መቀመጥ አልፈልግም፣ ያላንተ እቤቱ ያስጠላል። እኔ ብቻ የሚሄድ አልፈልግም ወንድሜ፣ አብረህ እንሂድ በቃ። አደይም ሆነ ፍቅር አይመጥኑህም። እነማዬ ቢሰሙም ደግሞ ጥሩ አይደለም። ጓደኞችህስ ምን ይሉሃል ነገ ምናምን ማለት ስታስተዋውቃቸው የቤት ሰራተኛ እንደነበረ ሲያውቁ ምን እንደሚሉህ አታውቅም እንዴ? ለምንድን ነው የራስህን ጓደኛ ማታገባው? እያለች ትላለች። እንግዲህ እሱ ደግሞ ስለማንም ስለምንም አይመለከተኝም፣ እኔ የምወደው አደይና አደይን ብቻ ነው፣ ከቻልሽ አግዥኝ፣ ያለዛ ዝም በይ ይላታል። ያው እንግዲህ በጣም ተቆጥቶ ስለሷ ምንም ነገር እንድትናገር አልፈልግም ብሎ ይነግራታል። እንግዲህ እሷም ስታስበው በቃ በጣም እንደሚወዳት ስላየች አግዥኝ፣ ከቻልሽ አግዥኝ ሲላት እሷም ደግሞ ለማገዝ ትሞክራለች ወንድሟን ማለት ነው። ምንም አይነት ነገር ቢሆን ያው ወንድማችንን ለማስደሰት ብዙ ነገር እናደርጋለን እና እሷም ይህንን ነው እያደረገች ያለችው ማለት ነው። ምክንያቱም አደይ ለእኛ ቤት አትሆንም ምናምን ብላ ብትለውም ግን ዙራ እሱን ለማገዝ እና አደይ እሺ እንድትለው እያገዘችው ትገኛለች። እንግዲህ ዴቭ ለአደይ ቀሚስ ገዝቶላታል። ቀሚሱን ደግሞ እንደዚህ እንደማይሰጥ ልብስህን ቀይር፣ ፏ ብለህ ጠብቃት ትለዋለች። ደግሞ ለምንድን ነው እንደዛ ማደርገው ምናምን ሲል በቃ እንትን አንትንም አንተ አይገባህም እንዴ እያለች ቁጭ ብላ እያወራችው ወንድሟን እየመከረችው ትገኛለች፣ ሊዲያ ማለት ነው። ሊዲያ እንግዲህ ቀሚሱን ስትሰጣት ለአደይ የሆነ surprise አድርገሃት ወይን አበባ ምናምን ችኮላ አድርገህ ነው እንጂ ዝም ብሎ አይደለም እያለች ወንድሟ እንዴት አድርጎ አደይን ማሳመንና መጠየቅ እንዳለበት እየነገረችው ነው። እኔ ፍቅርን ይዤልህ ከቤት እወጣለሁ፣ አንተ በዛን ሰዓት እድሉን ተጠቅመህ ጠይቃት እያለች እንግዲህ ለወንድሟ እየነገረችው ትገኛለች። ዴቭን በጣም ደስ ብሎታል። ምክንያቱም እህቱ እያገዘችው ስለሆነ እሱም በጣም ደስ ብሎታል ማለት ነው። ሊዲያ ምርጥ ልጅ ናት። በነገራችን ላይ የምትሰራቸው ነገሮች ደስ ይላሉ። ትንሽ ቀበጥ ስለምትል ስለምታበዛው እንትኗ ነው እንጂ አዛኝና ሩህሩህ ናት። ለቁጣም ብዙም ጊዜ የላትም። ስትቆጣ እንኳን ብታያት ቶሎ ብላ የምትመለስ የእውነት ጸባዩ የሚመስል ልጅ ነው። እንደዚህ ማለት ነው ማለት ያው አንዳንዴ ብዙ ጊዜ ገጸ ባህሪያችን የሚሆነው የራሳችን ከጸባያችን ጋር ይመላለሳል። ኃይለኛና ቁጡ ከሆንም ባንፈልገው ራስን ከፊታችን ላይ ቁጣችን ይታያል። እሷ ደግሞ ደርበብ ያለች ለስለስ ያለች ጨዋ የሆነች ልጅ ናት ማለት ነው። በተለይ ከወንድሟ ጋር ስትሆን የሆነ ደስ የሚል እንትን አላት እና እኔ በጣም ወዳታለሁ ማለት ነው። እሺ እንግዲህ ወንድምና እህት እንደዚህ እየተመካከሩ ይገኛሉ። እንዴት አድርገው እሷን ማሳመን እንዳለባቸው ማለት ነው። አሁን ወደ ኪንጎ እና ዳይመንድ እንመለሳለን። ዳይመንድ እንግዲህ በጣም ተናዷል። ኪንጎን ቁጭ ብሎ እየቀለደበት እየሳቀበት ይገኛል። አንተማ ታፈቅራታለህ ትወዳታለህ ማለት ነው። አርፈህ ብትቀመጥ ይሻልሃል፣ ኤላ እንዳይገልህ ሬሳህን ነው የሚሰጥህ እያለ ይለዋል። እሱ ደግሞ ምንድን ነው የገዛት እቃ አደረገው እንዲህ ምን ሚስቴ ሚስቴ ይላል፣ ሚስቱ አይደለችም እያለ እንግዲህ እሪኩኩ እያለ ነው የሚገኘው ዳይመንድ ማለት ነው። ግን ዳይመንድ እዚህ ጋር ጥፋተኛ ነው። ምክንያቱም በቃ የሰው ቤት ውስጥ እንዴት ነው ጥልቅ ብሎ ሂዶ ልጁ በሚወዳት ላይ እንደዚህ የሚያደርገው እና የሆነ ሌላ ነገር አስመስሎበታል። እሱም ቢሆን ማለት ነው አብረን እንሂድና እንሂድ እያለ እኔ አልሄድም፣ የት ነው የምትሄደው? መሞት ፈልገሃል አንተ ልጅ ተው አርፈህ ተቀመጥ፣ የምነግርህን ስማኝ፣ እሷ ትቅርብህ አትሆንህም፣ የላ በቁምህ ነው የሚገልህ እያለ እንግዲህ እየነገረ ይገኛል። ዳይመንድም በጣም እየተበሳጨ በቃ አንተ እኔ አትሆኝም፣ ይሄ ነው እንዲህ አንተ ጓደኝነት እያለ ይላል። እኔ መሞት አልፈልግም ይለዋል። ዳይመንድ እና ኪንጎ እንግዲህ አንድ ላይ እያወሩ ነው የሚገኙት። ከዛ በኋላ ሊሄድ ነው በቃ ወደ ቤቷ ወደ ሊሊ ቤት እየሄደ እልክ የተያዘ ነው የሚመስለው እሱ ራሱ። በእንደዚ አይነት ከቀጠለ ልጅቷን ከጓደኛዋ ጋር ሊያጣላት ይችላል። ስለዚህ እሱ መረጋጋት አለበት። የሰው ሕይወት ላይ ብዙም ጣልቃ መግባት የለብንም። እዚህ ጋር አሁን እሱ ያው ድርቅ ብሎ እየተከራከረ ነው። ካልፈለገ አልፈለገም ለምን ይሄዳል? ሰው እያስጨናነቅን መሄድ የለብንንም እላለሁ ማለት ነው። አሁን እዚህ ጋር ፍቅር አለች። ፍቅር ወይ ፍቅር ፍቅር እንግዲህ ቁጭ ብላ እናቷን እያወራች ነው። እማዬ ምናምን ብላ አውርታ ጨርሳ ስትጨርስ ሊዲያ ትመጣለች።
ሊዲያ ፍቅርዬ፣ ፍቅር የኔ ፍቅር የኔ ቆንጆ ትላታለች። እሷም እንግዲህ በጣም ግራ ስለተገባት እኔን ነው እያለቻት ነው። ከዛም በኋላ ፀጉሯን መሰራት እንደምትፈልግና መዝናናት እንደምትፈልግ፣ ለዚህ ደግሞ እንግዲህ ለእሷ ልኳና መጠኗ የምትሆነው እሷ ስለሆነች አንድ መልካም ሰው ቤት ውስጥ ያለችው ማለት በእሷ የምትመጥናት እሷ ስለሆነች አብረን እንሂድ ፀጉር ቤት ብላ ትላታለች። ፍቅር ደግሞ አልሄድም፣ የራስሽ ጉዳይ፣ እኔ ፍቅር ነኝ እንዴ ከአንቺ ጋር የሚሄደው? ሂጂ ከፈለግሽ ለራስሽ እያለች ትላታለች ማለት ነው። እንግዲህ አደይ ማነች ሊዲያ ለወንድሟ ቦታ ክፍት እንዲሆንላት እሷን ከቤት ይዛ መውጣት ስለፈለገች ነው ማለት ነው። አብረን እንሂድ እያለቻት ትገኛለች። ከዛም በኋላ እምቢ ስትላት ዴብም እኮ ይሄዳል ብላ ትላታለች። ከዛም በኋላ ፍቅርም እሺ በቃ አብረን እንሄዳለው፣ ዴብዬማ ከሄደ እኔም አብረን እንሄዳለን፣ ደስ የሚል ጊዜ እናሳልፋለን ብላ ትስማማለች ማለት ነው። እንግዲህ ወደ ባርኮትና ኤላ ጋር እንመለሳለን። ባርኮትና ኤላ የሆነ ቦታ ላይ ቁጭ ብለው እያወሩ ነው የሚገኙት። እንግዲህ ባርኮት እየጠየቀው ነው ኤላን፣ እንዴት ምን ሆነው ነው እነዚህ ልጆች እንዴት አድርገን ከራሳችን ማውጣት አለብን እያሉ እየተመካከሩ ነው። እንግዲህ ባርኮትም አደጋ ብዙም እንዲገናኙ አይፈልጉም። የላም ደግሞ ጓደኛው ጋር እንዲገናኙ አይፈልጉም። ዳይመንድ እና ኪንጎን ማለት ነው። እነዚህ በጣም መጥፎ ሰዎች እና መውጣት እንዳለባቸው እንደዚህ ግን በዚህ እንትን ስትል ኤላ እንዳትጎዳብህ እያለ እየተመካከሩ ይገኛሉ ማለት ነው። ኤላም በጣም ተቆጥቶ ይናገራል። ከእነዚህ ልጆች መራቅ አለብን እያለ ይገኛል። እሷ ምርጥ ልጅ ናት፣ ምንም አታውቅም እያለ እንግዲህ ኤላ እየተናገረ ነው። ዴቭ ደግሞ ማነው ባርኮት እንግዲህ አደይ ለራሱ ማድረግ ይፈልጋል። እሱም አይፈልጋት ከሆነ እንደዚህ እኔ እድል ሰጥቼው ነበረ፣ እድሉን አልተጠቀመውም። ስለዚህ እኔ ደግሞ ያን እድል መጠቀም ፈልጋለሁ። እኔ ሚስቴም ጓደኛዬም ፍቅረኛዬም ትዳሬም ሆና የምፈልጋት አይነት ሴት ናት። እሷን ነው የምፈልገው። እሱ ካልተጠቀመበት እኔ ራሴ የራሴ ጓደኛ አደርጋታለሁ፣ ለማንም አሳልፌ አልሰጣትም እያለ ይገኛል ባርኮት ማለት ነው። እንግዲህ ባርኮት እዚህ ጋር አሁን የራሱን ስሜት እየተከተለ ነው ያለው። ለምን ዴቭ በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። እሱ ደግሞ ያው አሁን ነው መጀመሪያም ጠይቋት ያንተና ያቺ ቤዛ የምትባለው ስትመጣ እሷን ጥሎ በአንድ ቀን የሄደ ሰው ነው እና ፍቅር እንደዛ አይነት አይመስለኝም። የእውነት ፍቅር የሚመስለው ዴቭ ጋር ያለው ፍቅር ነው። ዴቭ የእውነት ከልቡ የሚወዳት የሚያክል ስሜት ነው የሚያወራው እና የሚናገረው የሚያደርግላት ነገር ማለት ነው። አሁን እዚህ ጋር እንደዛ እያሉ እያወሩ ነው። ቤዛም ከህይወቱ እንደወጣች ካሁን በኋላ ምንም እንደማትሰራ ሌባ እንደሆነች እንደማትጠቅም እየተነጋገሩ ነው። በቃ መጥፎ ልጅ እንደሆነች ያው እንግዲህ በኤላም መጀመሪያም ታፈቅረ የነበረ ኤላን ነበረ። ከዛ ወደ ባርኮት ነበረች ቤዛ። እነሱ ያው ከነሱ መራቅ እንዳለባቸው እና እሷ መራቅ እንዳለባት እያወሩ ይገኛሉ። ከዛም በኋላም እንግዲህ ቁጭ ብለው ወሬያቸውን ከጨረሱ በኋላ ሁለቱም እሱም አደይን ሊያናግራት ይሄዳል። እንደዚህ ከሆነ አደይን ለመጉዳት ብሎ ነው ወደ ፍቅር እንትን የሚለው ምናምን ይላል እና ኤላ ግን እዚህ ጋር እንዴት እንደዚህ ትላለህ? ዴቭ እኮ በጣም ይወዳታል። ዴቭ እኮ ላንተ ወንድምህ ማለት ነው እያለ እንግዲህ ባርኮትን ሊመክረው ይሞክራል። አዎ እዚህ ጋር ወንድም ነው፣ ወንድምነቱን ደግሞ አበዛው ምናምን እያለ እንግዲህ ባርኮት እየዛተ ይገኛል። ምክንያቱም ያው እሱም ስለሚወዳት ለራሱ ማድረግ ስለሚፈልግ ነው እንጂ ዴቭ ምንም ጥፋት አላጠፋም ማለት ነው። እና እንደዚህ እየተመካከሩ ይገኛሉ። ከዛን እንግዲህ ኤላና አደይ አሁንም ቁጭ ብለው ወሬያቸውን ቀጥለዋል። ብዙ ነገር እያወሩ ነው። ከአሁን በኋላ ህይወቷ መቀየር እንዳለበት፣ የእናት አባቷን ቤት ካስመለሰች አብረው ስራ እንደሚሰሩ እየተነጋገሩ ነው። ሁለቱ ቁጭ ብለው እየተናገሩ እያለ ዳይመንድ ሆዬ ከተፍ ይላልና በጣም ይደነጋግጣሉ። እንዴት መጣህ ምናምን እያለው ይላሉ። እንግዲህ ያው እኔማ ያን ባልሽን ላስጠነቅቅሽ ነው ዛሬ መጥቶ እንደዚህ ያደረገኝ እያለ እየነገራት ይገኛል ለለምለም ማለት ነው። ዳይመንድ ሂዶ እንግዲህ እየነገራት ነው ማለት ተጣዩና ተለያዩ አይነት ነገር ነው የሚመስልበት ማለት ነው። እንግዲህ ይሄ ልጅ የእውነት ወዷት ይሆን ወይስ ምን አስቦ ነው? እኔ አልገባኝም። ወይም ደግሞ ያው ንብረት እንዳላት ሲያቅ ንብረቷን ለመውሰድ ይሁን አብሮ ወይም ደግሞ ብቻ የሆነ ነገር አስቧል እንጂ ምንም ነገር ሳይኖር የዚህን ያክል እሷ ጋር መጣበቅ ያለበት አይመስለኝም። በቃ አታድርግ የተባለውን ነገር ማድረግ አለበት እንጂ እንደገና ስለ ጓደኛዋ እያሄደ ማውራት የለበትም። በመሀል ላይ እያወሩ እያለ ሊዲያ ፍቅር ማነች አደይ ጋር ትደውልና አደይ መምጣት አለብሽ ብላ ትላታለች ማለት ነው። ሊዲያማ ከደወለች እንግዲህ ችግር አለ ማለት ነው። ስለዚህ መሄድ አለብኝ ብላ ስትል እንግዲህ ዳይመንድም ሊሊም ሸኛት ብትሸኛት አይሻልም ብላ ትለዋለች። እሱ ደግሞ እንግዲህ ኪንጎ እዛ እንዳለላት ትነግራታለች ማለት ነው፣ ትነግረዋለች። እሱ ያደርሳታል ብሎ ይላል። ፍቅርና አሁን ሁለቱ ዴቭ እና ሊዲያ ሶፋ ላይ ቁጭ ብለው እያለ ፍቅር ትመጣለች። እስኪ እኛ ታይኝም እንዲ አምሮብሻል ምናምን እያለች ትገኛለች። ሊዲያ ደግሞ እንግዲህ ዛሬ እየደለች ነው። ዴቭን ደግሞ እየኝ እንጂ እንዴት ነኝ ምናምን ትላለች። እሱም እንግዲህ ያው ማየት ስላልፈለገ ይኸው አየሁሽ ምናምን ይላታል። ከዛም በኋላ እሷን ልብሷን ልትቀይር ስትሄድ አደይም ሊዲያም ታስተካክልለታለች። አበባ ምናምን አድርጋ ፏ ታደርግለትና ትተዋለች ማለት ነው። ከዛ ኪንኮና አደይ ይገናኛሉ። እንደዚህ እኮ ትንሽ አውሪኝ እንጂ እኔ እኮ በጣም ነው የምወድሽ ምናምን ያንቺን አይነት ማየት ምናምን እያለ ይላታል። እሷም በጣም ትናደዳለች ማለት ነው። ዛሬም እዛው ነህ ስንቱ ነገር አውርተን ብላ ትናደድና ጥላው ትሄዳለች ማለት ነው። ከኔ ምንም አይነት ነገር የምታገኘውም የሚቀየርም ነገር የለም ብላ ማስጠንቀቂያዋን ሰጠውና ጥላው ትሄዳለች ማለት ነው። ምክንያቱም ያው ደጋግማ ደጋግማ እንደማትፈልገውና እንደማትሆነው ነግረዋለች። እሱ ግን ሊሰማት አልቻለም ማለት ነው። ስለዚህ ያላት አማራጭ መተው ብቻ ነው ማለት ነው። እሷም ጥላው ሄዳለች። እሱ ግን አሁንም እንደሚወዳት ነው እንትን የሚለው። አሁን እዚች ጋር ሊዲያዬ አበባን እያረገች መብራቷን አጥፍታ ወይኑን አምጥታ አበባ አምጥታ ቸኮል አምጥታ ያው ድርድር አድርጋለታለች ለወንድሟ እንዴት አድርጎ እሷን ፍቅሩን ማሳመን እንዳለባት ዛሬ የእውነት ፍቅሯን እንደሚቀበላት እንደምትቀበለው እየነገረቻት ትገኛለች። እንግዲህ አደይና ፍቅር ደግሞ መንገድ ላይ ይገናኛሉ። ምክንያቱም አደይ ሊዲያ ፍቅርን ውጪ መጣሁ ብላት ነበር ጣውላውን ስታስተካክልለት የነበር ለወንድሟ። ከዛ አንቺ አደይ ምን እየሰራች ነው እስካሁን ድረስ ብላ ትጮኻለች ሊዲያ። ከዛም በኋላ እሷ ትገባለች፣ እነሱ ወደዛ ይሄዳሉ ማለት ነው። ስትገባ ገብታ ስታየው እንግዲህ አደይ ወደ ቤት ትገባለች። ሊዲያ እና ፍቅር እንግዲህ እንዳለቻት መንገድ ላይ ልታስጉዛት ነው ይዛት የምትሄደው፣ ምክንያቱም ከቤት ማራቅ ስላለባት ይዛ ልትሄድ ነው። ከዛም በኋላ እዚህ ጋር አሁን ጉዱ ሊመጣ ነው ማለት ነው። ሊሊያና ለምለምና ዳይመንድ ቁጭ ብለው እያወሩ ነው ያሉት ማለት ነው። በዚህ መሀል ማን ቢመጣ ጥሩ ነው? እንግዲህ በግማሽ ቤቱ ሂዶ ሶፋው ላይ ቁጭ ብሎ ከጓደኛው ጋር እያወራ ይገኛል። ቤቴ እንዳትደርስ አይኗን እንዳታያት እገልሃለሁ ብሎ እንግዲህ ከደቂቃዎች በፊት ነበር ማስጠንቀቂያ የሰጠው ኤላ። እንግዲህ አቶ ዳይመንድ ጉብ ብሏል። እቤቱ ገብቶ አሁን ሲያየው አንጠልጥሎ ነው የሚያነሳው ማለት ነው። ኤላ ሲመጣ እሱ ቁጭ ብሎ ያገኘዋል። እንዴት ነው የሚያደርገው? በቃ አንቆ እዛ በጣም ሊገለው ሲል አደይ ትገባ ማንች ለምለም በመሀላቸው ትገባለች። እነሱን ለማላቀቅ ብትላቸው ብትላቸው ሊላቀቁ አይችሉም። እሷ በጣም በጣም ተናዶ ስለነበረ ኤላ ማለት ነው። እሷም እንግዲህ ያው ልብ ድካም እንደ ልብ ድካም ነገር ስላለባት ራሷን ስታ ትወድቃለች። የዛኔ ራሱን ጥሎ እሱም ያኛውን ይለቀውና ከቤት ያስወጣዋል። እሷም ደግሞ ያው እንግዲህ ኤላ አይዞሽ፣ ምን ሆነሽ ነው እንደዚህ አይነት ነገር በፊትም አለብሽ ወይ እያለ ይጠይቃል። በጣም ደንግጧል። እሷም ደግሞ አዎ አንዳንዴ እንደዚህ ያደርገኛል፣ አሁን ደህና ነኝ። እኔ እኮ ለምንድን ነው እንደዚህ በቃ ለምን እንደዚህ ታደርጋለህ? ተረጋጋ። እኔ እኮ በጣም ነው የምወድህ፣ በጣም ነው የማፈቅርህ። እኔ ከአንተ ሌላ ሰው ማየት አልፈልግም ብላ እንግዲህ እያስረዳችው ትገኛለች። እሱም ደግሞ ያው አስተካክሎላት እረፍት አድርጊ በቃ እረፊበት እያላት ይገኛል ማለት ነው። ምክንያቱም ያው አንዳንዴ ፍቅር መጥፎ ነው። በጣም ስለሚወዳት ማንም ሰው እንዲጠጋበት እንዲያይበት ስለማይፈልግ እነሱ ደግሞ በጣም ሲቀርቧት አይወድም ማለት ነው። አሁን ወደ ዴብና ፍቅር እንመለሳለን። ኦ ዴብና አደይ ወደ ቤት ስትገባ መብራቱ ጠፍቷል፣ ወይን አለ፣ አበባ አለ ምናምን።
ከዛ ምንድን ነው ትለዋለች። የሁሉ ላንቺ ነው የኔ ፍቅር ብሎ እንግዲህ አበባውን ይሰጣታል። አበባውን ትቀበላለች። ጣውላውን ታየውና እንግዲህ በጣም እንደሚወዳት በጣም እንደሚያፈቅራት ይነግራታል ዴቭም። እሷም ደግሞ አበባዋን ትቀበልና ቀሚሱን ይሰጣታል ማለት ነው። አሁን እንግዲህ ወደ ዳይመንድ እና ኪንጎ እንመለሳለን። ሊገለው እንደነበረ ምናምን ያወራዋል። ለዚህ ነው የመጣኸውና ያገዝከኝ፣ እኔማ ኤላ ሲመጣ ገደለህ ብዬ ነበረ። በቃ መተው አለብህ እኮ ትወዳታለህ፣ ታፈቅራታለህ ብሎ ሲለው እሱም እንግዲህ አብጥጦ ትቷት ሄዷል ማለት ነው። በጣም ተናዶ ስለነበረ እንዴት እንደዚህ ታስባለህ? እኔ እንደዚህ አይነት ሰው አይደለሁም ብሎ ዳይመንድ ማለት ነው። እዚህ ጋር አደይ እናገኛታለን። አደይ እንግዲህ ቀሚሱን ለብሳ አበባዋን ይዛ ተመልሳ መታለች ወደ ዴቭ። በጣም ያምርብሻል፣ በጣም ነው የሚያምረው ብሎ ይላታል። ከዛም በኋላም እንግዲህ ሶፋ ላይ ቁጭ ብላ ሁለቱ ያወራሉ። ፍቅር ብታየን ወይኔ ጉዴ ምናምን እያለች ነው። ምንም ችግር የለውም ፍቅርም ብታይ ምንም አታመጣም። እኔ አንቺን ነው የምወድሽ፣ አንቺን ነው የማፈቅርሽ፣ አንቺ ለዘላለም ሕይወቴ እንድትሆኚ እፈልጋለሁ ብለው ሙዚቃቸው ከፍተው እየደነሱ እያለ ባርኮት ከች ይላል ማለት ነው። ባርኮት ከዛ አደይ ብሎ ሲጠራት እንግዲህ ያዘችውን ዴቭና አቅፋ ስትጨፍር የነበረውን ለቀቅ ታደርግና ባርኮት ብላ ትላለች። እሷን በጣም ደንግጣ ምን እየሰራችሁ ነው? ምን እያደረጋችሁ ነው? ምናምን ብሎ እሱ እንግዲህ ሁለቱም ይጣላሉ። የኔ ናት የኔ ናት የኔ ናት የኔ ናት እያለው እዛ ሲጨቃጨቁ እሷን በጣም ትናደድና ጥላው ትሄዳለች ማለት ነው። ሁለታቸውንም ካሁን በኋላ አንተም ወንድሜ እሱም ወንድሜ ከዚህ ውጭ ምንም ነገር ላይ የለም ትላለች። እንግዲህ አሁን እዚህ ጋር ለምለም ማነች ፍቅርና ሊዲያ እስከ መቼ ድረስ ነው ምን ዞረው አይበቃንም ወይ ምን እያረግሽ ነው ብላ ትላታለች። እንግዲህ ያው እሷም ፍቅር ደግሞ እጇን ይዛ ታሳመማታለች። በቃ እሷ ደግሞ እንድትወጣ ከቤት እንድትወጣ ለአደይ ፕሮግራም surprise እንደሚያደርጋት እንደዛ እያደረግኩኝ ነበረ፣ እሰይ ደግ አደረኩሽ ብላ እንግዲህ እጇን ይዛት እያለን ዳይመንድ መጥቶ ያስለቅቃታል ማለት ነው። ዳይመንድ እጇን መጥቶ ካስለቀቃት በኋላ አዎ ደግ አደረኩ ይቺ ሴጣን ሴት ልትገድለኝ ነው ምናምን ብሎ እኔ ዝም ብዬ አይሻለሁ እያሉ እንግዲህ ሁለቱን እየገላገሏቸው ይገኛሉ። ከዛ ምን ልታደርግ ነው ይዛኝ ስወጣ ስትዞር የነበረው ብሎ ይላል። እንግዲህ እሷም ደግሞ ቦታ እንድትለቅ አደይን surprise እንዲያደርግላት አበባ ወይን ምናምን እንዳደረገችለት ትነግራታለች። የዛኔ አጅሬ ሆየ ፍቅር faint ልትበላ ትንሽ ነው የሚቀራት። ከዛ ደግሞ ኪንጎ አለ። ኪንጎም ትቶ ወደ ሌላ ቦታ ሩጫውን ይሄዳል። ወዴት እንደሚሄድ አይታወቅም። ፍቅርም እንደዛው ለምለምዬ እንግዲህ ያው ስለወደቀች ረፍት እያደረገች ነው። በቀጣይ ፕሮግራም እስከምንመለስ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። መልካም ጊዜ፣ መልካም ምሽት። Bye bye።